የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
የተወደዳችሁ ምዕመናንና ምዕመናት በያላችሁበት ቦታ የእግዚአብሔር ጸጋና ጥበቃው አይለያችሁ እያልኩኝ በባለፈው ክፍል 2 ትምህርታችን ቤተ ክርስቲያን 3 ክፍል ያላት ሆና እንደምትታነጽና የክፍሎቹም አገልግሎት ምን እንደሆነ ተመልክተናል። በዛሬው ትምህርታችን የምንመለከተው የሶስቱ ክፍሎች ምሳሌነታቸውንና በቤተ ክርስቲያን ዙሪያ የሚሰሩ አገልግሎት የሚሰጡ ቤቶች እንዲሁም ወደ ቤተ ክርስቲያን ለመሄድ የሚደረግ ዝግጅት ወይም ጥንቃቄ ምን እንደሆነ እናያለን። ቤተ ክርስቲያን ሶስት ክፍል ያላት ሆና የምትታነጸው የሚከተሉት ምሳሌዎችን በመያዝ ነው። አንደኛ፣ በሶስቱ ዓለማተ መላእክት ወይም መላእክት የሚኖሩባቸው ከተሞች ምሳሌ። እነዚህ ሶስቱ የመላእክት ከተሞች ኢዮር፣ ራማ፣ ኤረር በመባል ይታወቃሉ። ቁጥራቸውም ከሰባቱ ሰማያት ውስጥ ነው። ኢዮር የመቅደሱ ምሳሌ ነው። በኢዮር ሰማይ ላይ ኪሩቤል፣ ሱራፌል፣ ኃይላት የተባሉ ነገደ መላእክት የሚኖሩበት እንደሆነ ሁሉ በመቅደሱም በኪሩቤል የሚመሰሉ ሊቃነ ጳጳሳት፣ በሱራፌል የሚመሰሉ ጳጳሳት፣ በኃይላት የሚመሰሉ ኤጲስቆጶሳት ቆመው ያስቀድሱበታልና ነው። ራማ የቅድስት ምሳሌ ነው። በራማ ከተማ ሰማይ ላይ አርባብ፣ መናብርት፣ ስልጣናት የተባሉ ነገደ መላእክት የሚኖሩበት እንደሆነ ሁሉ በቅድስትም በአርባብ የሚመሰሉ ቆሞሳት፣ በመናብርት የሚመሰሉ ቀሳውስት፣ በስልጣናት የሚመሰሉ ዲያቆናት ቆመው ያስቀድሱበታልና ነው። ኤረር የቅኔ ማህሌት ምሳሌ ነው። በኤረር ሰማይ መኳንንት፣ ሊቃናት፣ መላእክት የተባሉ ነገደ መላእክት የሚኖሩበት እንደሆነ ሁሉ በቅኔ ማህሌትም በመኳንንት የሚመሰሉ አናጉንስጢሳውያን፣ በሊቃናት የሚመሰሉ ንፍቀ ዲያቆናት፣ በመላእክት የሚመሰሉ መዘምራን ቆመው ያስቀድሱበታልና ነው። ከዚህ አንጻር ቤተ ክርስቲያን ሶስት ክፍል ያላት ሆና ትታነጻለች። ይኸውም በሰማይ የተሰራ ስርዓት በምድርም መሰራቱን ከማሳየቱም ባሻገር ቅድስት ቤተ ክርስቲያን የሰማይ ደጅ መሆኗን ማሳያ ጭምር ነው።
ሁለተኛም ቤተ ክርስቲያን ሶስት ክፍል ያላት ሆና የምትታነጸው በሶስቱ ማዕረጋተ ክህነት ምሳሌ ነው። እነዚህም ሶስቱ የክህነት ማዕረጋት የሚባሉት ድቁና፣ ቅስናና ኤጲስቆጶስነት ነው። ማዕረግ ማለት ስያሜ፣ ሹመት፣ መለያ፣ መጠሪያ ማለት ነው። የክህነት ማዕረጋት ሲባል ካህን የሚለው ቃል በቁሙ ሲተረጎም ቄስ፣ ጳጳስ፣ የእግዚአብሔር አገልጋይ፣ የሕዝብ መሪ፣ አስተማሪ፣ መንፈሳዊ አባት ማለት ነው። ክህነት የሚለው ቃል ደግሞ ተክህነ ከሚለው የወጣ ሲሆን ካህንነት ተክኖ ማገልገልን፣ መንፈሳዊ ሹመት መቀበልን ያመለክታል። የክህነት ማዕረግና የካህናት አሿሿማቸው በሦስት ማዕረጋት ሲሆን አገልግሎታቸውና ክብራቸውም እንደ ማዕረጋቸው ይለያያል። ማዕረጋቱም ከፍ ተብሎ እንደተጠቀሰው ድቁና፣ ቅስናና ኤጲስቆጶስነት ወይም ጳጳስነት ነው። ኤጲስቆጶስ ማለት በግሪኩ ሄጲስኮፖስ ማለት ሲሆን ጠባቂ፣ መምህር ማለት ነው። ቄስ በግዕዙ ቀሲስ፣ በግሪኩ ፕሬስፖቲሮስ ማለት ሲሆን ትርጉሙም ሽማግሌ፣ ካህን፣ መምህር ማለት ነው። ዲያቆን ዲያኮኖስ ከሚለው የግሪክ ቃል የተገኘ ሲሆን ረዳት፣ አገልጋይ ማለት ነው። በዚህ መልክ ቤተ ክርስቲያን ሶስት ክፍል ሆና መታነጿ ይህንን ምሳሌነት በመያዝ ነው። ሶስተኛ፣ ቤተ ክርስቲያን ሶስት ክፍል ያላት ሆና የምትታነጸው በሶስቱ ታቦታት አምሳል ነው። እኒህም በታቦተ አዳም፣ በታቦተ ሙሴና በታቦተ ኢየሱስ ምሳሌነት ነው። ይህም ቤተ ክርስቲያን በሕገ ልቡና፣ በሕገ ኦሪትና በሕገ ወንጌል ያመነች መሆኗን የሚያመለክት ነው። ለዚህ ነው ሶስት ክፍል ያላት ሆና የምትታነጸው። በቤተ ክርስቲያን ዙሪያ የሚሰሩ አገልግሎት የሚሰጡ ቤቶች። ቤተ ክርስቲያን ሲሰራ አብረው አገልግሎት የሚሰጡ ሌሎች ቤቶችም ይታነጻሉ። እነዚህም ቤቶች የሚከተሉት ናቸው። አንደኛ፣ ቤተልሔም። በቤተ ክርስቲያኑ በምስራቅ አቅጣጫ በካህናቱ መግቢያ በር ትይዩ የሚታነጽ ቤት ሲሆን ይህም ዲያቆናቱ ለመስዋዕት የሚሆነውን ህብስትና ወይን የሚያዘጋጁበት ቤት ነው። መጠሪያ ስሙም ቤተልሔም ይባላል። ስያሜው የተወሰደውም ጌታችን ኢየሱስ ክርስቶስ በተወለደባት በቤተልሔም ዘይሁዳ ነው። ቤትነቱም የዚያ ምሳሌ ነው። ምስጢሩና ቁም ነገሩ ደግሞ ዲያቆናት ህብስቱንና ወይኑን በቤተልሔም አዘጋጅተው ወደ ቤተ መቅደሱ ለመስዋዕት ማምጣታቸው ክርስቶስ በቤተልሔም ተወልዶ በቀራንዮ ራሱ ስለኛ እንደሰዋ እንድንገነዘብ እንድናስብና ለመስዋዕት የቀረበው ክርስቶስ ይህ ነው ለማለት ነው። መቅደስ የቀራንዮ ምሳሌ ነው። ሁለተኛ፣ የግብር ቤት።
ለመስዋዕት የሚቀርበው ወይም መገበሪያ የሚሰየምበት በቤተ ክርስቲያን ቅጽር ግቢ የሚሰራ ቤት ነው። ቤቱም የግብር ቤት ይባላል። ምክንያቱም ስንዴው መገበሪያ ተብሏልና መገበሪያውን አሰናድቶ ማቅረቡ ደግሞ መሰየም ይባላል። ይህም የመስዋዕቱ አቀራረብ ቋንቋ ነው። ሶስተኛ፣ ዕቃ ቤት። የቤተ ክርስቲያን ነዋያተ ቅዱሳት የሚቀመጡበት ቤት ዕቃ ቤት ይባላል። በዚህም ቤት የቤተ ክርስቲያኑ መገልገያ የሆኑ አልባሳትም መጻሕፍትም የሚጠበቁት በዚሁ ቦታ ነው። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 19፣ ፍትሕ መንፈሳዊ አንቀጽ 12። አራተኛ፣ የክርስትና ቤት። ሥርዓተ ጥምቀት የሚፈጸምበት የማጥመቂያ ቤት ቤተ ክርስቲያን ሲታነጽ አብሮ ይሰራል። አምስተኛ፣ ደጀ ሰላም። በተለይ በገጠር ባሉ አብያተ ክርስቲያናት የሙታን በድን የሚያርፍበትና ጸሎተ ፍታት የሚፈጸምበት እንዲሁም ዝክር የሚዘከርበት እህልዋ የሚቀመስበት ከቤተ ክርስቲያኑ ቅጽር ጋር ተያይዞ የሚሰራ ቤት ደጀ ሰላም ተብሎ ይጠራል። ስድስተኛ፣ ደውል ቤት። ደውል ቤትን በተመለከተ ከደውል ታሪክ ጋር አብረን እንመለከተዋለን። ከዚህ በላይ የተጠቀሱት ቤቶች በግድ ከቤተ ክርስቲያን ሳይለዩ አብረው የሚሰሩ አስፈላጊዎች ቤቶች ሲሆኑ፣ ሌሎች ደግሞ እንደ ምዕመናን አቅም ሊሰሩ የሚገባቸው ቤቶች አሉ። እነዚህም የሰበካ ጉባኤ ጽሕፈት ቤት፣ ሰንበት ትምህርት ቤት፣ የስብከተ ወንጌል አዳራሽ፣ የእንግዶችና የካህናት ማረፊያ ቤቶች፣ የመንፈሳዊ ትምህርት ቤትና የተግባረ ዕድ መማሪያ ክፍሎች፣ ቤተ መጻሕፍት፣ የነዋየ ቅዱሳትና ጧፍ ዕጣን መሸጫ ክፍሎች ሊታነጹ ይችላሉ። ወደ ቤተ ክርስቲያን ለመሄድ የሚደረግ ዝግጅት ወይም ጥንቃቄ። ጠቢቡ ሰለሞን ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ይለናል። መጽሐፈ መክብብ ምዕራፍ 5 ቁጥር 1። ወደ ቤተ መቅደስ ለመሄድ የሚነሳ ሰው እግረ ሥጋውን ከማይገባ ቦታ፣ እግረ ሕሊናውን ከኃጢአት ከበደል መጠበቅ ይገባዋል። መቼ እንዴት ሆኖ ወደ ቤተ መቅደስ መግባት እንዳለብን ማወቅ መዘጋጀትም ይኖርብናል። ወደ ቤተ መቅደስ ከመግባት አስቀድሞ ሊደረጉ የሚገባቸው ዝግጅቶች ቀጥለን እንመለከታለን። አንድ፣ የልቦና ዝግጅት። ወደ ቤተ መቅደስ ለመሄድ የሚነሳ ሰው ከሁሉ አስቀድሞ የልቦና ዝግጅት ያስፈልገዋል። ይሄውም ልቦናውን ከቂም ከበቀል፣ ከክፋት፣ ከተንኮል፣ ከዝሙት ንጹሕ ማድረግና አለማድረጉን መመርመር አለበት። ምክንያቱም እሱ አስቀድሞ ራሱን ካልመረመረ ልቦናንና ኩላሊትን የሚመረምር እግዚአብሔር ሊመረምረው ሊንቀውም ይችላልና ነው። መዝሙረ ዳዊት መዝሙር 7 ቁጥር 9። እግዚአብሔር አምላክ በሊቀ ነቢያት ሙሴ አማካኝነት ሕዝበ እስራኤልን ካዘዛቸው ትእዛዝ አንዱ የልቦና ግርዛት ነው። ወደሱ ሲመጡ በድንኳኑ ፊት ሲሰግዱ ከነበደላቸው እንዳይቀርቡ የልቦናቸውን ሸለፈት ተገዘሩ ብሏቸዋል።
እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም የሚያስፈራም፣ በፍርድ የማያደላ፣ መማለጃ የማይቀበል ነውና እናንተ የልቦናችሁን ሸለፈት ግረዙ፣ ከእንግዲህ ወዲህም አንገተ ደንዳና አትሁኑ። ዘዳግም ምዕራፍ 10 ቁጥር 16። የልቦና ሸለፈት መገዘር ማለት የልቦና መሰበር፣ ከቂም ከበቀል ነፃ መሆን፣ ከአምልኮ ጣዖት መራቅ፣ በአጠቃላይ እግዚአብሔር ከማይወደው ነገር ሁሉ መለየትና መራቅ ነው። ቅዱስ ዳዊት በመዝሙሩ የእግዚአብሔር መስዋዕቱ የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይለናል። መዝሙር 50 ቁጥር 17። ክቡር ዳዊት በእጃችን ከምንይዘው ጧፍና ሻማ፣ ለቤተ መቅደስ ከምናቀርበው መባና ስለት በፊት እግዚአብሔር የእኛን ሥጋ እንደሚሻ ነግሮናል። ይህም ለእግዚአብሔር ልባዊ ስጦታ ማቅረብ እንደሚገባ የሚያመለክት ነው። ቅዱስ ጳውሎስ በሮሜ መልእክቱ እንዲህ ብሏል። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ጌታችንም በወንጌል ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ብሏል። ማቴዎስ ምዕራፍ 5 ቁጥር 8። ስለዚህ የሰው ልጅ ልቦናውን አንጽቶ ከቀረበ እግዚአብሔርን በቸርነቱ ማየት ይችላል። ልቦናችንን በንስሐ መርምረን ከኃጢአት ተለይተን ከቀረብን እግዚአብሔር ጸሎታችንን ይቀበላል፣ በምናቀርበው መባ ይደሰታል። እግዚአብሔር ከመባችን ከመስዋዕታችን በፊትና በላይ ውስጣችንን የልባችንን ቀናነት ይመለከታል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ የተባለው የአቤል የልቦናው ቅንነትና የመስዋዕቱ ደግነት ነው። እግዚአብሔር ከመስዋዕቱ በፊት የተመለከተው አቤልን ነበር። በእኛም ሕይወት ከኃጢአታችን ጋር ወደ ቤተ መቅደስ ከመቅረባችን በፊት እኛን እንዲመለከት ሳንዘነጋ ራሳችንን በንስሐ እንድናዘጋጅ፣ ንስሐም እንድንገባ፣ ንስሐም ገብተን ወደ እግዚአብሔር እንድንቀርብ ይገባል።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።